የሰው ጅቦች የሚባሉ አሉ። ለምሳሌ hybrids የሚባሉ ማለት ወይም vampires የሚባሉ አሉ። እነዚህ ግማሾቹ ቅዠት ናቸው ብለው የሚያምኑ አሉ፣ ግማሾቹ እውነት ናቸው። Consensus የለም፣ ግን ይሄ ontology ግልጽ የሆነ ማስማሚያ ይሰጠናል። ለምሳሌ የሰው ልጅ ነፍሱ ከስጋው ከተለየ በኋላ ነፍሱና መንፈሱ ወደዛኛው ዓለም ይሄዳሉ፣ ስጋው ይቀራል። ትኩስ በሆነ ባልበሰበሰ ስጋ ውስጥ የሰይጣን መንፈስ ሊያድር ይችላል። አንደኛው ቀብር ላይ ስጋን like ጸሎት የምናደርገው የአጋንንት መንፈስ እንዳያድርበት ነው ማለት ነው። እና ያንን ስጋ ግን hack አድርገውት በውስጣቸው የራሳቸውን ነፍስና መንፈስ አሳድረው አጋንንት resurrect ሊያደርጉ ይችላሉ።
ልቡሰ ስጋ ጋር።
Exact፣ ልቡሰ ስጋ የሆኑ ግን አጋንንቶች ሊኖሩ ይችላሉ ማለት ነውና ስጋው የሰው ነው። የዛ ሰውዬ ነፍሱና መንፈሱ ወይ በሲኦል ነው ያለችው ወይ በገነት ነው ያለችው። Body ው ግን hack ተደርጎ የአጋንንት ማደሪያ ሊሆን ይችላል ማለት ነው። እንግዲህ confusion ንም ይፈጥራል። ያ ሰውዬ ራሱ ክፉ ሆኖ ነው ብሎ የሚያምኑ ነበሩ። ለምሳሌ ሰዎች ቫምፓየር ሆነው ተነስተው ይሄ ሰውዬ ወደ ክፋት ተቀየረ ብለው ሊያምኑ ይችላሉ። ግን የዛ ሰውዬ ነፍሱ ሌላ ቦታ ነው ያለችው። አጋንንት ስጋውን ሊጠቀሙት ይችላሉ ማለት ነው። የቀን ጅብ የሚባሉ hybrids አሉ። እነዚህ በሙሉ እንግዲህ የሰይጣን ስራዎች ናቸው። የሰይጣን እንግዲህ አንድ ሼፍ በጣም ጥበበኛ ሼፍ ከሆነ kitchen ውስጥ ገብቶ የማያቀላቅለው ነገር የለም። ይሄን ከዚህ ባቀላቅለው ይሄን እናገኛለሁ። Fantasy ነው፣ basically experiment ነው። Ontologically ም እንደዛው ነው። ነፍስን፣ ስጋን፣ መንፈስን በማቀላቀል ብዙ ነገር ሊሰራ እንደሚችል ሰይጣን ስለሚያውቅ ሲጫወትብን ነው የኖረው። አንዴ hybrid ብሎ የቀን ጅብ፣ አንዴ ቫምፓየር ብሎ ሲመጣ፣ like ሌሎች ደግሞ half ሰው half እንስሳ። እነዚህ በእርግጥ እውነተኛ ግማሽ ሰው ግማሽ እንስሳ የሆነ የለም፣ ግን በሰይጣን አይምሮ ውስጥ ግን አለ፣ ሰውን ግራ ለማጋባት ማለት ነው። አብዛኞቹ ነገሮች ከሰይጣን ዓለም የሚወጡ ናቸው፣ ከአጋንንቱ ዓለም የሚወጡና ሰውን ግራ የሚያጋቡ። ግልጽ ነው አይደለም ሀሳቡ? የሰው ልጅ በክፋት በቅቶ ወደ አጋንንትነት ሊቀየር ይችላል። ልክ መነኮሳት በቅተው ወደ መላክነት ሊቀየሩ እንደሚችሉ። ስለዚህ ወደ አጋንንትነት የሚበቁ የሰው ልጆች አሉ። Even በ Buddhism bodhisattvas የሚባሉ አሉ፣ የበቁ የሚሰወሩ ምናምን። ግን በክርስቶስ ጥበብ አይደለም የሚሰወሩት፣ በአጋንንት ጥበብ ነው የሚሰወሩት። የሰው ልጆች በቅተው ወደ አጋንንትነት ሊሄዱ ይችላሉ። ሁለተኛ በሰው ስጋ አጋንንት ተሰውረው ሊንቀሳቀሱ ይችላሉ። Vampires፣ hybrids ሆነው ማለት ነው። ይህንን መረዳት አለብን። የሰው ልጅ ስሜቱ በጣም በገዘፈ ቁጥር እውቀቱ እና ጸሎቱ ወይም የመጸለይ ኃይሉ እየኮሰሰ እየኮሰሰ ይሄድና እስከ ምን ይደርሳል? ጭራሽ መንፈስ የለኝም ብሎ እስከ መካድ፣ እንስሳ ነኝ ብሎ እስኪያምን ይደርሳል ማለት ነው። እንግዲህ የሰው ልጅ ግሩም የሆነ ፍጥረት ነው። እንግዲህ ሰው እያለኝ የለኝም ብሎ ማመን በጣም የሚያስገርም የውድቀት ደረጃ ነው። ግልጽ ነው አይደለም ሀሳቡና? So መንፈሱ በጣም ከመኮሰሱ የተነሳ ነው መንፈስ የለኝም ብሎ የሚያምነው፣ እኔ እንስሳ ነኝ ብሎ እስከ ማመን የሚደርሰው ማለት ነው። መዋቲ ነኝ ብሎ የሚያምነው ስጋው በጣም ከመሰልጠኑ የተነሳ የመንፈሱን አቅም አይቶት አያውቅም። ግልጽ ነው አይደለም ሀሳቡ? አይቶት የማያውቀውን ነገር ደግሞ ሊክደውም ይችላል ማለት ነው። ነገር ግን ይሄ ለስጋ ብቻ የሚሰራም አይደለም። ሰው በእውቀት በጣም አዋቂ በሆነ ቁጥር የመጸለይ አቅሙ ወይም ደግሞ ስጋውም እየደከሙ ይሄዳሉ በጣም በሚያስገርም ሁኔታ። እና ሰው እውቀት ብቻ ከሆነ በጣም ትዕቢተኛና የማይጸልይ ሊሆን ይችላል፣ አመፀኛ መናፍቅ ሊሆን ይችላል። So ማወቅ ብቻውን ደግሞ safe አይደለም ማለት ነው። መጸለይ ብቻውንም safe አይደለም። ዝም ብሎ የሚጸልይ ግን የማያውቅ ሰውም በሰይጣን በቀላሉ የሚታለል ይሆናል። ለምሳሌ Moses the Anchorite ን ማየት እንችላለን። ሙሴ ባህታዊ በግብጽ በረሃ fourth century ላይ ማለት ነው። እና የምንድነው ጌታችን እኮ የባህሪ አምላክ እንዳልሆነ ተረጋገጠ። የአይሁድ እምነት እውነት እንደሆነ ተረጋገጠ። አብርሃም አግብቶ እንደነበር አንተም አግባ ብሎ ሚስት በምትሃት እስኪያገቡ ድረስ ደርሰዋል ማለት ነውና መጸለይ ብቻ guarantee አይደለም፣ ማወቅም ያስፈልጋል ማለት ነው። ነገር ግን በጣም የሚያስገርመው ስጋ ሁሉ ደግሞ አስፈላጊ ነው። ስጋን ድል መንሳት አለብን፣ ማሸነፍ አለብን ማለት ስጋ አላስፈላጊ ነው ማለት ደግሞ አይደለም። በጣም በሚገርም ሁኔታ ጌታችን የሰውን ስጋ ተዋህዷል፣ ስጋን ቀድሶታል። Sacred ነው፣ የተቀደሰ ነው። ስጋና ስጋዊነት ይለያያሉ። ስለዚህ የስጋን ጤንነት መጠበቅ ራሱ ጤነኝነት ነው ማለት ነው። ግልጽ ነው አይደለም ሀሳቡ? ምክንያቱም መጋደልም አንችል እንሆናለን። ኩላሊታችን ከጥቅም ውጭ ሆኖ በጾም ብዛት ባንጋደል እግዚአብሔርን አናስደስተም። ስለዚህ ስንጋደል የስጋችን ጤንነትም እየተጠበቀ ነፍሳችን፣ ስጋችንና መንፈሳችን at የሆነ plausible equilibrium መሆን አለባቸው። ግልጽ ነው ሀሳቡ። የሆነ balance ሊኖር ይገባል። ግልጽ ነው። ሰው በአንድ በኩል ብዙ መሄዱ ጤነኛ ያስብለው።